አሜን ነው ያልኩት። እንደምን አላችሁ? እንግዲህ የአምላካችን የእግዚአብሔር ስም የተባረከ ይሁን። አሁን ያለሁት ኮተቤ ጤና ጣቢያ ወረድ ብሎ መባ ዳቦ መጋገሪያ አጠገብ ያለ ህንፃ ላይ ነኝ። አንደኛ ፎቅ እዛ ኑና እዩ ዓለም አቀፍ ቤተክርስቲያን እግዚአብሔር መሰብሰቢያ አዳራሽ ሰጥቶናል። 4 ሰዓት ከ00 ጸሎት እንጀምራለን። እስከ 6 ሰዓት ድረስ እንጸልያለን። የእግዚአብሔርን ቃል እንማራለን። ጌታ ይባረክ። ሃሌሉያ። እሁድ ማለዳ አለን። እሁድ ማለዳ አለን ከ12 ሰዓት ጀምሮ እስከ 4 ሰዓት ድረስ ወይም እስከ 3 ሰዓት ተኩል ድረስ መጥታችሁ እንድትካፈሉ በጌታ ፍቅር አሳስባለሁ። እኔ ሐዋርያው ታምራት ነኝ ከኢትዮጵያ አዲስ አበባ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ የምንማረው ርዕሳችን ለንግስና ተጠርተሃል ይላል ርዕሱ። ለንግስና ተጠርተሃል። ሕይወት ለመንገስ ተጠርተሃል። በሕይወት ለመንገስ። እስቲ እኔ ንጉሥ ነኝ እንበል። እኔ ንጉሥ ነኝ። እኔ ንጉሥ ነኝ። እኔ በዚህ ምድር ላይ ስኖር በእግዚአብሔር መልክ የተፈጠርኩ፣ በእግዚአብሔር ባህሪ የተፈጠርኩ፣ ዓለምን እንድገዛ፣ ዓለምን እንድቆጣጠር፣ ምድርን እንዳስተዳድራት ተደርጌ የተፈጠርኩ የዓለም ንጉሥ ነኝ። እናንተ የንጉሥ ካህናቶች ተብለናል። ጌታ የተባረከ ይሁን። በሕይወት ለመንገስ ተጠርተሃል። ስኬታማ ለመሆን በሕይወት ለመንገስ ተጠርተሻል። እስቲ እኔ እንበል። በሕይወት ለመንገስ ተጠርቻለሁ። እኔ ስኬታማ ነኝ። ስኬታማ እንድሆን ጌታ ኢየሱስ ክርስቶስ ስለ እኔ እሱ በእኔ ምትክ ሞቶልኛል። ሁሉን ነገር ከፍሎልኛል። ለጤናዬ ተከፍሏል። ለብልጽግናዬ ተከፍሏል። በሕይወቴ ዘመን ሁሉ ኢየሱስ ከፍሎልኛል። ሃሌሉያ ሃሌሉያ። እኛ የተከፈለልን ሰዎች ነን። እኛ የተከፈለልን የእግዚአብሔር ልጆች ነን። የእግዚአብሔር ልጆች በእግዚአብሔር መንፈስ ነው የሚመሩት። ስለዚህ እኛ የምንመራው፣ እኛ የምንሄደው፣ እኛ የምንንቀሳቀሰው፣ እኛ የምንወጣው የምንገባው በእግዚአብሔር መንፈስ ነው። ታዲያ እኛ ስኬታማ ብንሆን ምን ይጎልናል? ስኬታማ እንድትሆን፣ በብልጽግና እንድትደሰት፣ ሃሌሉያ! የጤና ብልጽግና፣ economical ብልጽግና፣ እንዲሁም ደግሞ በምድር ላይ ደስ ብሎ እንድትኖር፣ እዚህ ምድር ላይ በጤንነት እንድትኖር። ገንዘብ ተሰጥቶ ጤና ሲጎል የምታወጣው ከሆነ እሱ ጤንነት አይደለም፣ እሱ ብልጽግና አይደለም። ብልጽግና ሙሉ ነው። ሙሉ ብልጽግና ሲባል ጤንነት ያለበት፣ የገንዘብ ባርኮት ያለበት። ስለዚህ ውስጡ ምንድን ነው? ሙሉ ነው። ደስተኞች ነን። ሁልጊዜ ሳቂታዎች ነን። ሁልጊዜ ጌታን እንወደዋለን። ሁልጊዜ ከጌታ ጋር ነው የምንኖረው። ሁልጊዜ የእግዚአብሔርን ቃል እንበላለን። ቃሉ ምግባችን ነው። ሃሌሉያ። ደግሞ ሁልጊዜ የምህረት ሰዎች ነን። የእግዚአብሔርን መሻት እንግዲህ በብልጽግና እንድትደሰት፣ ጤንነትና የድል ህይወት። እስኪ እኔ የድል ህይወት አለኝ።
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 ሃሌሉያ። በብልጽግና እንድደሰት፣ ሃሌሉያ፣ በጤንነት እንድኖር፣ በብልጽግና ህይወት እንድደሰት፣ የድል ህይወት እንድታጣጥም በጌታ ተጠርተሃል። ነይ። የመጣሽው ከጨለማ ወደሚደነቅ ብርሃን የመጣሽው የመጣኸው በጌታ የእግዚአብሔርን መሻቱ የልቡ ጩኸት እኛ ደስ ብሎ እንድንኖር ነው። በብልጽግና እንድንደሰት፣ ጤንነት እንዲኖረን፣ የድል ሕይወት እንድናጣጥም በጌታ ተጠርተሃል። ከዛ ከጨለማ ሕይወት፣ ከድቅድቁ፣ ከዛ እርዳታ ብንጮ በማይሰማበት ቦታ ሃሌሉያ ተጠርተናል። እግዚአብሔር ጠርቶናል። ሃሌሉያ! ኢየሱስ ያድናል። የእግዚአብሔር መሻት አንተ የሽንፈት፣ የድህነት እና የውድቀት ሕይወት እንድትኖር አይደለም። እኔ እግዚአብሔር ጠራኝ እንበል እስቲ።
እኔ እግዚአብሔር የጠራኝ የሽንፈት ሕይወት፣ የድህነት ሕይወት፣ የውድቀት ሕይወት እንድኖር አይደለም።
የሽንፈት ሕይወት፣ የድህነት ሕይወት፣ የውድቀት ሕይወት እንድኖር አይደለም። No።
No።
እኔ የምኖረው የብልጽግና ሕይወት ነው።
እኔ የምኖረው የብልጽግና ሕይወት ነው።
ሃሌሉያ!
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
እግዚአብሔር አብርሃምን እንዲህ አለው፣ አብርሃም፣ አቤት፣ ከሀገር፣ ከዘመዶች፣ ከአባት ቤት ተለይተህ እኔ ወደማሳይ ምድር ውጣ አለው አብርሃም። አብርሃምም እግዚአብሔር እንደነገረው ወጣ። እግዚአብሔር እንዲህ አለው፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ አለው። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም ገናና አደርገዋለሁ። ሃሌሉያ! ኢየሱስ ያድናል። እኛ ለብዙ ትውልድ በረከቶች ነን። ብዙ ትውልድ ይጠብቀናል። በቢሊየን ትውልድ ይጠብቀናል። ብዙ ትውልድ ከጨለማ ወደሚደነቅ ብርሃን እናፈልሳለን። ሃሌሉያ! እናፈልሳለን። ብዙዎችን እንጠራለን። እኛ የእግዚአብሔር መረብ ነን። እስኪ እኔ እግዚአብሔር መረብ ነኝ በሉ እስኪ።
የእግዚአብሔር መረብ ነኝ።
ሃሌሉያ!
አሜን።
ከጨለማ ውስጥ ያሉትን እንዴት ወደ ጌታ ማምጣት እንዳለብን፣ ሃሌሉያ፣ ወደ ጌታ እናመጣለን። ወደ ኢየሱስ እናመጣለን። ወደ ፍቅር አምላክ እናመጣለን። ወደ መንግስቱ እናመጣለን። ይሄ ነው ብልጽግና። ብልጽግና ይሄ ነው። ብልጽግና የተቀበልነውን መልሶ መስጠት ብልጽግና። የእግዚአብሔር መሻት አንተ የሽንፈት፣ የድህነትና የውድቀት ሕይወት እንድትኖር አይደለም። አንቺ የእግዚአብሔር መሻት፣ የእግዚአብሔር ፍላጎት፣ የእግዚአብሔር እነሆ ፍላጎቱ አንተ የድህነት፣ አንተ የድህነት፣ አንተ የድህነት ሕይወት እንድትኖር አይደለም። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ኦ ሃሌሉያ! ዤላ ባጃና ማዛቦና ደስ አለኝ። እንግዲህ ለንግስና ተጠርተሃል። እስኪ እኔ ለንግስና ተጠርተናል በሉ እስኪ። እኔ ለንግስና ተጠርቻለሁ በሉ እስኪ። እኔ ለንግስና ተጠርቻለሁ። እኔ ለንግስና ተጠርቻለሁ። እኔ ለንግስና ተጠርቻለሁ። ሃሌሉያ! ኢየሱስ ያድናል። በጣም ጥሩ።
ሃሌሉያ። የአምላካችን እግዚአብሔር ስም የተባረከ ይሁን። በሕይወት እንድትነግስ፣ በሕይወት ምን እንድትል? እንድትነግስ፣ በሕይወት እንድትነግስ ተጠርተሃል። በዚህ ምድር ላይ ስትኖር፣ በዚህ ምድር ላይ ስትንቀሳቀስ፣ አንተ ስትፈጠር፣ አንቺ ስትፈጠሪ፣ እኛ ስንፈጠር የተፈጠርነው በእግዚአብሔር መልክ ነው። አንተ የእግዚአብሔር መልክ አለብህ። አንተ ምድር እንድትገዛ ተፈጥረሃል። አንተ ምድር እንድትቆጣጠራት፣ ምድር እንድትቆጣጠራት፣ ምድር እንድትይዛት፣ በምድር ላይ ያለውን ስብ እንድትበላ ተጠርተሃል። እኔ አይደለም፣ እኛ የንጉሥ ልጆች። እስቲ እኔ ንጉሥ ነኝ በሉ እስቲ። እኔ ንጉሥ ነኝ በሉ እስቲ። አንተ ንጉሥ መሆንህን መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንዲህ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰውን በመልኩ ፈጠረው። ከዛስ ምድርን ምን አድርጋት? ግዛ። እስቲ እኔ ገዢ ነኝ በሉ እስቲ። እኔ ገዢ ነኝ በሉ እስቲ እባክህ። እኔ ገዢ ነኝ በሉ እስቲ። በምን ላይ እንደምገዛ እነግርሃለሁ። ቃሉን ሆኖ መኖር ይቻላል፣ ይቻላል። አሜን። እስቲ ይቻላል በሉ እስቲ። ይቻላል፣ ይቻላል። እዚህ ምድር ላይ በልጽጎ መኖር ይቻላል። ሚስጥሩ እናውቀዋለን እኛ እንዴት እንደሚበለጸግ። ለመበልጸግ መስጠት ነው። ልንገራችሁ ጨዋታው። ካንጋሮ እጅ ይዘህ እንዲህ ትበለጽጋለህ። እንዲህ ብለህ አትበለጽግም። እንዲህ ስትል ነው ትበለጽገው፣ ትበለጽጋለህ። እኛ በብልጽግና ነው የምናምነው፣ እናምናለን። እግዚአብሔር ዘፍጥረት ላይ እንዲህ አለው፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱን ሁሉ ምን ያርጉ? ይግዙ። ግዛ ተብለሃል ስትፈጠር ገና ነው። ይህንን በእግዚአብሔር መልክ ምሳሌ የተፈጠረውን ሰው ምን አደረገው? ዘፍጥረት ምዕራፍ 2 ቁጥር 6 እና 7 ላይ ምን አደረገው? ከጭቃ ደግሞ አድቦለቦለና ዲያረገና ከጥቁር ይቆን ብቻ ጭቃ ነው የተባለው፣ መጽሐፉ ጭቃ ነው የሚለው። አድቦለቦለና ከዛስ እፍ አለበት ይላል። ሰው ሕያው ነፍስ ያለው ሆነ ይላል። ከዛ በፊት ግን ስታነቡት ዘፍጥረት ምዕራፍ 2 ቁጥር 4፣ 5 ላይ ሰው የሚሰራባት አልነበረም። ጉም ከምድር ላይ ወጥቶ ምድርን ያጠጣ ነበር ይላል። ሰው ግን የሚሰራባት አልነበረም። ምድር ላይ የተቀመጥከው እንድትገዛ ነው። እኔ ገዢ ነኝ በል እስቲ። መጽሐፉ ነው የሚለው። እንዴ መጽሐፉ ትገዛለህ ካለ ትገዛለህ በቃ። እንዴ ይህ የሃይማኖት ጥምጣም ጠምጥሞብን ሳያውቁት፣ እነሱም ሳያውቁት እኛንም እዛ ወስደው እዛው አፍገውናል። Brother፣ መጽሐፉ የሚለው ትገዛለህ ነው የሚለው። ምድር ላይ የምንገዛው ምንድን ነው ሲባል አዕዋፋቶችን። ምን ነው የምትገዛው? ምድር ውስጥ ያለውን ስብ እንድትበላ። ኃይል አለ እዚህ ውስጥ። ይኸውልህ ሳይንቲስቶች ይህንን ኃይል እየተጠቀሙበት ነው። አውሮፕላን ሰርተዋል በዚህ ኃይል። ይኸው ይህን ተሰርቷል። ይሄ ህንፃ የምታዩት ከዚህ የወጣ ነው። መጀመሪያ ምን ነበረ? ምናብ ነው፣ ሀሳብ ነው፣ ሀሳብ ነው። ኢየሱስ ያድናል። ሰው እንዲገዛ፣ ሰው ሰው እንዲገዛ አይደለም የተፈጠረው እኮ። እግዚአብሔር ግዛ ያለው ማንን ነው? የሰማይ ወፎችን ነው የሚለው። ማንበብ ይቻላል። ሰው ሰው ላይ እንዲሰለጥን አልተፈቀደም። እንዲህ ነው ያለው፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለና ምን አለ? የባህር ዓሦችን አለ። በምድር ላይ የሚንቀሳቀሱን ሁሉ ምን አድርጉ? ግዙ ነው ያለው። ግዙ። ዘፍጥረት ምዕራፍ እዛው 26 27 ላይ ወንድና ሴት አድርጎ ፈጠራቸው ይላል። ይሄ መንፈስ የሆነው ሰው ሲፈጠር ወንድም ሴትም ነው። የማይታየው ሰው፣ የማይዳሰሰው ሰው፣ የማይጨበጠው ሰው፣ በመልክ የተሰራ የእግዚአብሔር ምን image ይለዋል እንግሊዝኛው image። ይሄ ኃይል ነው ይሉታል እንትኖች፣ እነዚህ ሳይንቲስቶች። መጽሐፍ ሰሞኑን ያነበብኩ ነበርና ምን ይላል? ኃይል ነው ይላል። ይሄ ኃይል ተመልከቱ፣ በዓለም ላይ ማለት ነው የፈጠራ ስራ 5% ገና ገና ሰው ኃይሉ አልተጠቀመም። ገና ሰው ውስጥ ሰው ምን ያህል በጣም እጅግ ተቆፍሮ የማያልቅ ማዕድን ቢሆን ሰው ነው። ሰው ነው። ሰው ነው። አንተ በብልጽግና እንድትኖር የተፈለገበት ዋናው ዓላማው target ኡ የእግዚአብሔር የዘላለም አጀንዳው ምንድን ነው ስንል ሰው መጀመሪያ ምን አደረገ? በሰው በመልኩ ፈጠረ። እግዚአብሔር ቀይ አይደለም፣ ጥቁር አይደለም፣ ባህሪ ነው። ባህሪው ነው መልክ የሚለው ባህሪ ነው። ኢየሱስ ያድናል።
አሜን።
በእግዚአብሔር ማነው በህይወት ለመንግስት ተጠርተሃል። አሜን።
አሜን።
እስቲ እኔ በህይወት እነግሳለሁ በሉ እስቲ።
እኔ በሕይወት እነግሣለሁ።
ህይወት ተሰጥቶሃል። እሱን ህይወት ከክርስቶስ ሞትና ትንሣኤ በኋላ ያለ ህይወት ነው። የትንሣኤ ህይወት ተሰጥቶናል። አቅም ያለን ሰዎች መሆናችንን ማወቅ ይጠበቅብናል። ስኬታማ እንድትሆን፣ በብልጽግና እንድትደሰት፣ ጤንነትና የድል ህይወት እንድታጣጥም። ቆሎ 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 እንዳለ ቆሎ ሳኝከው ምኑ ይታወቀኛል? ጣዕሙ። ዝም ብዬ አድርገውስ ተው፣ ዝም ብዬ ብልከው ምንም ሳልቆረጥመው በውሃ ብቻ ይላል ልትሉት እልም ብሎ ቢገባ ጣዕሙ አይታወቅ፣ ምን ይሁን ምን ይሁን አይታወቅም። ይኸውልህ ክርስትና ስትኖር ጣዕሙ ገብቶ እንድትኖር እፈልጋለሁ። ጣዕሙ ሊገባህ ይገባል። ኢየሱስ ያድናል።
አሜን።
ጣዕሙ ሊገባን ይገባል። ጣዕሙ ስኬታማ መሆን፣ ስኬት በስኬት እንድትኖር፣ በብልጽግና እንድትደሰት፣ ጤንነትና የድል ህይወት እንድታጣጥም በጌታ ተጠርተሃል። በማን የተጠራኸው? በጌታ። እኔ በጌታ ተጠርቻለሁ በሉ እስቲ።
እኔ በጌታ ተጠርቻለሁ።
እኔ በሉ እስቲ ከጨለማ ወደሚደነቅ ብርሃን ጌታ ጠርቶኛል።
እኔ ከጨለማ ወደሚደነቅ ብርሃን ጌታ ጠርቶኛል።
እኔ የተጠራሁት የህይወትን ጣዕም እያጣጣምኩ ለትውልድ በረከት እንድሆን ነው።
እኔ የተጠራሁት የሕይወትን ጣዕም እያጣጣምኩ ለትውልድ በረከት እንዲሆን ነው።
ሃሌሉያ።
አሜን።
እግዚአብሔር እንዲህ አለው፣ አብርሃም አቤት፣ ከአገርህ ከዘመዶች ከአባት ቤት ተለይተህ ውጣ፣ እኔ ወደማሳይ ምድር። ዘፍጥረት ምዕራፍ 12 ላይ አብርሃም ወጣ። አብርሃም ወዴት እንደሚወጣ መጽሐፍ አያውቅም ነው የሚለው። ወጣ ነው የሚለው። ወደዚህ ይውጣ፣ ወደዚህ ሂድ፣ ወደዚህ ሂድ፣ ወደዚህ ምንም አብርሃም መውጣቱን ያውቃል። እግዚአብሔር እንዲህ አለው፣ ልክ ሲወጣ መውጣቱን ሲያቅ መራመዱን ሲያቅ ምን አለው? እባርክሃለሁ አለው። ታላቅ ሕዝብ አደርግሃለሁ። እኔ ታላቅ ሕዝብ ነኝ በሉ እስኪ።
እኔ ታላቅ ሕዝብ ነኝ።
እኔ ታላቅ ሕዝብ ነኝ በሉ እስኪ።
እኔ ታላቅ እኔ ታላቅ ሕዝብ ነኝ።
እኔ ታላቅ ሕዝብ ነኝ በሉ እስኪ። አንተ ታላቅ ሕዝብ ነህ።
አሜን።
ደግሞ እባርክሃለሁ። በብልጽግና አጣጥመን እንድንኖር እዚህ ምድር ላይ ብልጽግናን አጣጥመን እንድንኖር። ብልጽግና ሲባል ጤንነት፣ ገንዘብ እያለ ጤንነት ከሌለ እሱ ጨዋታ ነው። እዚህ ገንዘብ ከሰቶ እዚህ ጋር ጤንነት ቡልቅ የሚል ከሆነ ገንዘቡ በዚህ ያልቃል። አይደለም። ጤንነት ብልጽግና ሲባል ወይም ደግሞ ስኬታማ ህይወት ማለት ምን ማለት ነው? ሙሉ ነው። ሙሉ ነው። ፓኮ ነው። ይህንን ስታዩት ይሄ እዚህ ውስጥ ይሄ ዝግ ነው። ስከፍቱት የምትፈልጉት ጥቅማ ጥቅም እዚህ ውስጥ አለ። ኢየሱስ ሲሰጣችሁ ዳግመኛ ተቀብላችሁ ኢየሱስ ለእናንተ ልብ ሲገባ ጤንነት አለ ኢየሱስ ውስጥ። ኢየሱስ ውስጥ ሀብት አለ፣ ሚስት አለ፣ ባል አለ። ይኸው የተዋበ ባል አበልሽ አጠገብሽ ጉብ ብሏል። ይኸው አጠገብህ ጉብ ብላለች። ጉብሊቱ ጉብሊቱ ይላል ጎንደር፣ ጉብሊቱ ይላል። እና ጉብሊቱን አጠገብህ ቆንጆ ሚስት እቀፍ ስታረጋት ይመቻላል። ወላ እዚህ ሃሌሉያ። አሁን ወንድማችንም ሁሉም አንቺም ይመጣል፣ ባል ይመጣል። አይዞሽ ተቀደሰ ባል ይመጣል። የረከሰ ባል እኛ ጋር አንቀበልም። ዳግመኛ ያልተወለደ ሰው እኛ አንቀበልም።
ነው እንግባባለን። ኢየሱስ ያድናል።
አሜን።
የተቀደሰ ቤተ መቅደስ የሆነ የእግዚአብሔር ማደሪያ የሆነ አሜን። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
የአምላካችን የእግዚአብሔር ስም የተባረከ ይሁን።
አሜን።
ሃሌሉያ። ስለዚህ እንግዲህ እግዚአብሔር የጠራን የድል ሕይወት እንድንኖር ነው። የድል ሕይወት እንድንኖር ነው። የድል ሕይወት እንድንኖር መጽሐፍ ቅዱሳዊ ነው። እግዚአብሔር አብርሃምን ከአገርህ ከዘመዶች ከአባት ቤት ተለይተህ ውጣ ካለ በኋላ ምን አለው? ልክ አብርሃም መውጣቱን ሲያቅ መንቀሳቀሱን ሲያቅ እየሄደ እያለ አብርሃም እባርክሃለሁ አለው። ታላቅ ሕዝብ አደርግሃለሁ አለው። ደግሞ እባርክሃለሁ፣ ስምህን አገነዋለሁ አለ። ስሜ ይገናል በሉ እስኪ።
ስሜ ይገናል።
ስሜ ገናና ነው በሉ እስኪ።
ስሜ ገናና ነው።
ሃሌሉያ። የተናገርከውን ትሆናለህ። ይሄ ምንም ጥርጥር የለውም። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
እስኪ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ሃሌሉያ።
አሜን።
ኢየሱስ ያድናል።
አሜን።
የእግዚአብሔር መሻት፣ የልቡ ትርታ፣ የልቡ ጩኸት እያለ አንቺ ምን ነው ታውቃላችሁ? የእግዚአብሔር መሻቱ አንተ የሽንፈት የድህነት የውድቀት ሕይወት እንድትኖር አይደለም፣ አይደለም። እንገራችሁ ጨዋታውን አይደለም፣ አይደለም። ኢየሱስ መስቀል ላይ ሲገረፍ፣ ኢየሱስ መስቀል ላይ ሲሞት፣ በመስቀል ላይ ኢየሱስ ተጠማው ሲል፣ ኢየሱስ ሲገረፍ ጅራፉ ላይ እንትን አለ ይባላል። ይሄ እሾክ ስጋውን ቦጭቆት እንዲነሳ ሲመቱት ከስጋው ላይ አብሮ ይነሳል ጅራፉ ላይ። ይሄ ሁሉ ነገር አንተና እኔ በሰላም እንድንኖር ነው። አንቺና እኔ ጤንነት እንድናጣጥም ነው። አሜን። ኢየሱስ ያድናል። መጽሐፉ እንደዛ ነው የሚለው። ደቀቀ ይላል መጽሐፉ። ደቀቀ ብሎ ይነግረናል። ይቅርታ። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም፣ የለውም። መልክና ውበት የለውም፣ የለውም። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። ስናየው ደም ግባት የለውም። የተናቀ ከሰው የተጠላ የሕማም ሰው ደዌ የሚያውቅ ነው። ሰው ፊቱን እንደሚያዞርበት የተናቀ ነው፣ እኛም አላከበርነው። ኢየሱስ አንቺና እኔ በጤና እንድንኖር እሱ ከሰውነት ውጭ ወጣ። ኢየሱስ በእውነት ደዌያችንን ተቀበለ። በእውነት ደዌያችንን ተቀበለ፣ ሕመማችንም ተሸክሟል። እኛ ግን እንደተመታ፣ እንደተቀሰፈ፣ እንደተቸገረ ቆጠርነው፣ ቆጠርነው። በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ቆሰለ፣ ስለ በደላችን ደቀቀ። ደቀቀ የሚለው ቃል አጥንቱን እዚህ ጋር እዚህ ሲመታ ጀርባው በጅራፍ እሾክ ባለበት የብርጭቆ ነው የሚባለው፣ የብርጭቆ ስብርባሪ ላዩ ላይ አድርገው ጀርባው ላይ አሳርፈው ስጋው ቦጭቆት ነው የሚነሳው። ይሄ ሁሉ የሆነው መጽሐፍ እንዲህ ይለናል፣ እኛ በጤንነት እንድንኖር ነው። ጤንነት እንድናጣጥም፣ ደስ ብሎን እንድንኖር ነው።
ወንድሜ በእውነት ስለዚህ እርሱ ስለ መተላለፋችን ደቀቀ፣ ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። በማ ቁስል? በእርሱ ቁስል። በእርሱ ቁስል በሉ እስቲ።
በእርሱ ቁስል።
እስኪ በሉ፣ በእርሱ ቁስል እኔ ተፈውሻለሁ።
በእርሱ ቁስል እኔ ተፈውሻለሁ።
በእርሱ ቁስል እኔ ተፈውሻለሁ።
በእርሱ ቁስል እኔ ተፈውሻለሁ።
እኔ ተፈውሻለሁ።
እኔ ተፈውሻለሁ።
በእርሱ ቁስል እኔ ተፈውሻለሁ። ኢየሱስ ያድናል።
አሜን።
አንተ ተፈውሰሃል።
አሜን።
በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረው ይላል። የሁላችንን በደል በእርሱ ላይ ምን አደረገው? አኖረው። በእኔ ምትክ ሞተ። እኔ ኃጢአተኛ መባል ሲገባኝ እሱ ስለ እኔ ኃጢአተኛ ሆነ። እኛ የእግዚአብሔር ጽድቅ እንሆን ዘንድ እሱ ኃጢአተኛ ሆነ። እኛ የእግዚአብሔር ጽድቅ ተባልን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንደዛ ነው የሚለው። የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ኢየሱስን፣ ኃጢአት የሌለበትን ኢየሱስን፣ ቅዱስ የሆነውን የእግዚአብሔር ልጅ ኢየሱስን እሱን ኃጢአት ሆነ። ታዲያ ለምንድን ነው ይሄ ሁሉ ስቃይ፣ ይሄ ሁሉ አበሳ ለምን ይመስልሃል? አንተ የድል ሕይወት እንድትኖር፣ አንተ ጤነኛ እንድትሆን ነው። እግዚአብሔር በዚህ ምድር ላይ እንድንኖር የፈለገው ተሸማቀን እንድንኖር አይፈልግም። እግዚአብሔር ልንገራችሁ፣ እኔ የእግዚአብሔር የልቡ መሻት አንተ የሽንፈት፣ የድህነት፣ የውድቀት ሕይወት እንድትኖር አይደለም፣ አይደለም። እኔ 100% ልንገራችሁ፣ አይደለም። መጽሐፍ ሲናገር እንደዚህ ይላል አዲስ ኪዳን ላይ፣ ክፍሉን አሁን አላወጣሁትም። በምድር 100 እጥፍ፣ ስንት እጥፍ? 100 እጥፍ፣ በሰማይ የዘላለም ሕይወት አለን ይላል መጽሐፍ። እዚህ ምድር ላይ ስትኖር 100 እጥፍ እንድትኖር ነው። የምድር ስብ እንድትበላ ይፈለጋል። የምድር ምን ስብ እንድትበላ ይፈለጋል። እንዳንበላ አሸማቆ የሚያኖር ትምህርትም እንዳለ እናውቃለን። እኔ በዛ አላምንም። እኔ የማምነው በመስቀል ላይ ኢየሱስ የሞተልኝ ለእኔ ነው፣ ለእኔ ነው። አሜን። የኢየሱስን ሞትና ትንሣኤ ስናገር ግዴታው ነው ብልጽግና መምጣት። ፈልጎኝ ይመጣል። ግዴታው ነው፣ ግዴታው ነው። ለምን በሉ፣ ጽድቅና መንግስቱን ፈልጉ ነው የተባልነው እኛ። እኛ የመንግስቱን አካሄድ ስንከተል፣ ጤናማ አመለካከት ሲኖረን፣ ያኔ እግዚአብሔር ወደ እኛ እጁን ይዘረጋል። ሃሌሉያ።
አሜን።
የጠራህ ራስ እንጂ ጅራት እንድትሆን አይደለም። እኔ በሉ እስቲ፣ የተጠራሁት ራስ እንደሆን እንጂ ጅራት እንደሆን አይደለም።
እኔ የተጠራሁት ራስ እንደሆን እንጂ ጅራት እንዲሆን
ጅራት ማለት ጭራ ማለት ነው። የድመት ጭራ አይታችኋል አይደል? ጌታ የተባረከ ይሁን።
አሜን።
እኛ እግዚአብሔር የሚፈልገው የልቡ መሻት ጤናማ ሕይወት ነው። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
የንግድ ሰው ከሆንክ፣ የንግድ ሰው ከሆንክ እግዚአብሔር የበለጸገ የንግድ ሰው እንድትሆን ይፈልጋል። የበለጸገ የምን የንግድ ሰው እንድትሆን ይፈልጋል። በጽድቅ በፈሪሃ እግዚአብሔር በልጠህ መገኘት ትችላለህ። እንዴት? ላሳያችኋ። መንገድ አለ። መጽሐፍ እንዲህ ይላል፣ ሚልክያስ ምዕራፍ 3 ቁጥር 10 ላይ ለቤቴ እንዲሆን አስራትን ወደ ጎተራዬ ምን አድርጉ? አምጡ፣ አስገቡ። ከዛስ የሰማይን መስኮት ከፍቼ የበረከት ባላንዶለዱልላችሁ፣ ማንዶልዶል አማርኛ ነው። ባላንዠቀዥቅላችሁ፣ ባላትረፈርፍላችሁ። ለምሳሌ እኔ በህይወቴ ዘመን ብዙ ነገር አሳልፌያለሁ። ነገር ግን